መቀራረብ ወይ የፖለቲካ አደረጃጀቶችና የፖለቲካ ልሂቃን መቀራረብ አስፈላጊነትን በተመለከተ በአጠቃላይ በኢትዮጵያ ውስጥ መኖር ስላለበት ነገር፣ በተለይ ደግሞ በአማራና ትግራይ ህዝብ ህብረተሰብ መካከል ባለው particular ወይም unique በሚባል ችግር ለመፍታት እንዲረዳ መኖር ስላለበት መቀራረብ፣ መገናኘት፣ መነጋገር፣ መደራደር የተለያዩ ሀሳቦች ተነጋግረናል። በተጨማሪ ከኦሮሞ ልሂቃንም በኩል ሊደረግ ስለሚገባው ነገር አንስተናል። እሱን ለብቻው አነሳዋለሁ። ግን በዚህ በርዕዮት እንደምታውቀው አንተም በተደጋጋሚ ለረዥም ጊዜ ይሄ ነገር እንዲደረግ ጥሪ ስናደርግ ቆይተናል። አንተም እንግዲህ አሁን አሁን ላይ ቀላል ለማይባል ጊዜ ይሄንን ነገር ስትገልጽ ቆይተሃልና ከዛ ንግግራችን በኋላ የደረሰ feedback በግል እና በሰፋ ባለው አውድ ደግሞ ያየሃቸው reaction ኖች ወይ ምላሾች እንዴት ያሉ ነበሩ? እስቲ በሱን ጀምር።
መልካም ቴዲ፣ ጥሩ መነሻ ነው ያነሳው ለዛሬ ውይይታችን። So ያገኘሁት reaction ኖች በጣም አብዛኛዎቹ ገንቢ የሚባሉ፣ ጥሩ ደጋፊ የሚባሉ ናቸው። ይህንን ሀሳብ እኔ ያነሳሁትም እዚህ ርዕዮት ነው። ርዕዮት እኔ ከመቅረቤ በፊት ይህንን ሀሳብ በርዕዮት ሚዲያ ሲንሸራሸር ነበር። ብዙ ሰዎችም ይህንን ሀሳብ I think ለመጀመሪያ ጊዜ በዚህ ሚዲያ በተደጋጋሚ ሲቀርብ የተከታተሉ ይመስለኛል። ከሁለቱም ህብረተሰብ ተወላጆች የሆኑ ያላቸውን ምልከታ እንዲያቀርቡ፣ ህብረተሰቡን በአዎንታዊ መልኩ ያለፉ የቆዩ ነገሮች፣ አሉታዊ የሆኑ ነገሮች ወደ ጎን በመተው ወደፊት የሚወስደን ነገር በማየት ረገድ ትልቅ አስተዋጽኦ እያበረከተ ነው ያለው ርዕዮት። ቅድምም ድጋፍ አድርጉ ስንል ይህንንም ታሳቢ አድርገን ነው። So አስቸጋሪ በሚባልበት ሁኔታ ያለፈው ጦርነት ታውቀዋለህ፣ የተፈጠረው ቁስል ቀላል አይደለም። ያንኑ እያሰብክ ወደ እንደዚህ አይነት ነገር ተንደርድረህ መግባት ለራስም ይከብዳል። እንደገና በሁለቱም ወገን ያለ ሰው እንዴት ይቀበለዋል የሚለውም ያስጨንቃል። ነገር ግን እንደምታውቀው ያለ ምንም ዋጋ ክፍያ፣ ያለ ምንም እንትን ትችት የምትፈልገው በተለይ ህዝብን የሚጠቅም ነገር achieve ማድረግ፣ ማድረስ፣ ማምጣት አይቻልም። ስለዚህ ርዕዮት ከዚህም ከዛም የሚወነጨፉ ንግግሮች እንደተጠበቁ ሆኖ ይህንን ነገር ይህንን ሀሳብ ሲገፋበት እንደ ሚዲያ ቆይቷል። አንተም እንደ ግለሰብ ደግሞ በተለይ እንደዚህ አይነት ይሄ ነገር ምን ቢደረግ ይሻላል የሚለው ነገር ወደኛ እንዲመጣ ያደረገውም በሚዲያው ላይ የሚነገረው ነገር በማየት ነው፣ የሚንሸራሸረው ሀሳብ በማየት ነው። እኔም ያለምንም እንትን በድፍረት ይህንን ነገር እዚህ መጥቼ ነበር ሀሳቤን የገለጽኩት። ከዛ በኋላ I think ካደረግናቸው አጠቃላይ ቃለ ምልልሶች ወይም ውይይቶች ከአንተ ጋር ሁለቱ በዚህ ዙሪያ ያተኮሩ ነበረ፣ የመጨረሻዎቹ ሁለቱ ማለት ነው። ብዙ የደወሉልኝ አሉ። ደውለው በሚዲያውም ዘርፍ የተሰማሩ ምሁራንም ጭምር ይሄ ነገር በጣም ጥሩ ነው፣ ቀጥሉበት፣ ወደ ህዝብ ደግሞ ይውረድ፣ እዚሁ ዲያስፖራ ላይም መጀመር ይቻላል፣ መወያየት ይቻላል። ማህበረሰባዊ ተቋማት፣ ሚዲያዎች፣ አንቂዎች፣ የፖለቲካ ልሂቁ፣ ምሁሩ በዚህ ነገር መሳተፍ አለበት። እሰየው የሚል ነገር ነው። በጣም ደስ የሚል ነው። በርታ የሚል ስልክ ደውለው ከተለያዩ state ኦች ያናገሩኝ ሰዎች አሉ። ከዛ ቀጥሎ ደግሞ በተለይ DMV አካባቢ እንቀሳቀሳለሁ እኔ፣ እንደ survey ም ልትወስደው ትችላለህ። ያገኙኝ ሰዎች ርዕዮት ላይ ከቴዎድሮስ ጋር ያደረጋችሁት ውይይት በጣም ደስ የሚል ነበር። በጣም በጣም እጅግ አንዳንድ ጊዜ እንደዚህ አይነት አርዕስቶች አንስቶ እንትን ማለት ብዙ እንትን እንደሚጠይቅ፣ ብዙ courage እንደሚጠይቅ እናውቃለን ሁላ ብለው ማለት ነው። So ቀጥሉበት፣ ወደነዋል የሚል በተለያዩ ስራ ዘርፍ የተሰማሩ በዚህ በ DMV አካባቢ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን አግኝተውኛል፣ ከተለያየ ብሔር ማለት ነው። በተለይ በተለይ ደግሞ በብዛት በዚህ ጉዳይ contact ያደረጉኝ የአማራ ተወላጆች ናቸው። እውነቱን መናገር ስላለብኝ ነው። የአማራ ተወላጆች ይሄ ነገር መልካም ነው፣ ቀጥሉበት፣ ግፉበት የሚል ነው። ያው የኛ ሀሳብ አንተም ታስታውሰዋለህ በሚገባ ህዝቡን ማቀራረብ ነው። ሌላ ዓላማ የለውም። የሀገር ጉዳይ እኛ ሁለት ህዝቦች ብቻ ይመለከተናል የሚል የለውም። እዛ ላይ ግልጽ መሆን አለብን። የማገኘውም ሰውም ያንኑ ነው የምነግረው። የኔ ሀሳብ misquote እንዳይደረግ ብዬ ማለት ነው። ታዲያ እሱ እኮ ነው የሚፈለገው ነው የሚሉኝ። ሁለተኛ የልሂቅ ትብብር አይደለም እኛ እየጠየቅን ያለ ነው። ለሆነ ፖለቲካ ግብ የልሂቅ ትብብር አይደለም። ማንኛውንም ህዝብ target የሚያደርግ አይደለም። ቅድም እንዳልኩት ደግሞ የመጀመሪያው ደግሞ በሀገር ጉዳይ እኛንን ወሳኞቹ፣ አገሪቷ የምትቆየው በእኛ ብቻ ነው።
የሚልም አይደለም። ከነዚህ ሶስቱ የጸዳ ነው። ደግሜ ልበለው፣ በእነዚህ ሁለቱ ህዝቦች ግንኙነት ብቻ የአገር ይጸናል ወይ የአገር ጉዳይ ይወሰናል አይደለም። ማንኛውንም አካል በእነዚህ ሁለቱ ህዝቦች ትብብር target የማድረግ አይደለም። ሶስተኛ ደግሞ የፖለቲካ ግብ አንግቦ በልሂቅ የሚደረግ ድርድር ወይም bargain ሊባል ይቻላል ወደሆነ ስልጣን ለመሄድ ምናምን አይደለም። በዋናነት አሁን ቸግሮን ያለው አገሪቱ ላይ ያለው ስርዓት ህዝቦችን በማጋጨት ስልጣን ላይ መቆየት፣ ስልጣን ማጽናት ይቻላል ብሎ የሚያምን ነው። በዋናነት ደግሞ በዚህ ረገድ target ያደረገው የትግራይና የአማራ ህዝብን ነው። So እኛ በህይወት እስካለን ድረስ፣ መናገር እስከቻልን ድረስ፣ ሀሳባችን መግለጽ እስከቻልን ድረስ፣ platform ኡ እስካለ ድረስ፣ አቅም እስካለን ድረስ፣ የሚሰማ ህዝብ እስካለ ድረስ ይሄ ነገር ልንፈቅድለት አይገባም ነው። ያ ደግሞ የምናደርገው ህዝቦቹን በማቀራረብ ነው። ለዛ ለመታኮስና ለመባላት ለመወጋጋት የሚሆን input እንደሌለ፣ ያለፈበት እንደሆነ፣ ያ በአራዳ ቋንቋ የተበላ የሚባለው፣ የተበላ ቁብ እንደሚባለው፣ so ያ አልፎበታል ነው። እና በ reaction ብቻ ሳይሆን በውጤትም መሬት ላይ ጥሩ እያየን ነው። I know ሚዲያ ላይ አለ፣ አሁንም ፉከራውና እንትኑ ይዋጣልን ምናምን አለ። በመሪዎች ረገድ ምልልስ አለ፣ የመግለጫ ስርዓቱ በዋናነት ይህንን ነገር እያራገበው ነው። ነገር ግን እንደማይሆን፣ ይሄ ነገር እንደማይሳካ ከ reaction ባለፈም በውጤት ደረጃ ያየንበት ሁኔታ አለው። ግን ተዋናዮቹ ግን በዚህ በተለይ በትግራይና አማራ ዙሪያ ስልጣኑም ራስንም በዛ ውስጥ ሸሽጎ ለመቀጠል የሚያደርጉት መፍጨርጨር ግን የለም ማለት አይደለም፣ አለ። ነገር ግን በህዝቦቹ ረገድ ግን በቃን የሚል ስሜት ነው እየተፈጠረ ያለው እና ደስ ይላል። ብዙ ሰዎች መድረኮች የሚዘጋጁ፣ ምናልባት በኋላ እድል ከሰጠኝ እናየዋለን። አንዳንድ መድረኮችን ቢዘጋጁ የሚል ሀሳብ አቅርበው አንዳንድ እንቅስቃሴ የጀመሩ ሰዎች አሉ እና በዛ ረገድ የምሰጠው አስተያየት ወደ በኋላ ይኖረኛል። እና ያለው መንፈስ ይሄ ነው ልልህ ብዬ ነው። በጣም ነው ደስ ያላቸው ሰዎች። አሁን እውነት በቃ ትክክለኛው መንገድ ይሄ ነው። ለምን እንደገና ተመልሶ ወደ እልቂት እንገባለን? በተለይ ደግሞ ሰሞኑ አይተህ ከሆነ የብልጽግና ሰዎች፣ እነዚህ ተከታዮቹ በማህበራዊ ሚዲያ ጭምር በቃ እንተባብረን፣ ሲጀመር ተባብረን እንገጥማቸዋለን ያለ የለም። ግን እነሱ ሆን ብለው ነው ወደዛ የሚወስዱት አውቃለሁ። ለ mobilization ስለሚጠቅማቸው ነው። ኦሮሞውን በስርዓትህ መጡብህ፣ ስልጣን ሊነጥቁ ነው፣ ትግራይና አማራ እየተባበሩብህ ነው ምናምን የሚል እንትን ጉያ ውስጥ ለመወሸቅ ነው፣ ይገባኛል። ያንን ደግሞ የምናጋልጥበት መንገድ አለን ራሱ የቻለ፣ እሱም እንመጣበታለን። ልላቸው እፈልጋለሁ። ያ ቀስ አድርገን ከዛ shield የምናወጣበት፣ ከዛ የገቡበት shell አውጥተን ፀሐይ ላይ የምናሰጣበት መንገድ አለን። ለዚህ አንሰንፍም። ነገር ግን እንደዛ ብለው አራግበዋል። ከዛ ቀጥለውም ይኸው አሁን የምዕራብ ትግራይና የደቡብ ትግራይ ማነቃነቅ ስንጀምር ተበተናችሁ እኮ፣ እናውቃለን እኮ አይደለም ተባብራችሁ ወደኛ ልትመጡ፣ አሁን ይሄ ነገር ስንለቅላችሁ እቺ አጀንዳ እርስ በራስ መጠዛጠዝ ጀመራችሁ የሚልም ነገር አለ። በእርግጠኝነት ልንገራቸው፣ መሬት ላይ ያለው ህዝብ ላይ እንደዛ አይነት ነገር የለም ማለት ነው ፈልገው።
እናነሳዋለን በደንብ ሁኔታውን። በእነሱ በኩል የተሰጠውን ምላሽ ተመልክቻለሁና reaction ኑን ለዚህ ለነበረው ውይይታችን የነበረው በብልጽግና በኩል የተሰጠውንም reaction የተወሰነ ደቂቃ ብንሰጠው ጥሩ ይመስለኛል። ግን አንድ ነገር እኔ በዚሁ አጋጣሚ ላንሳና እዚህ የህዝቦችን መቀራረብ በተመለከተ፣ በተለይ የአማራና የትግራይን ህዝብ መቀራረብ በተመለከተ ስንናገር አንዳንድ ሰዎች ይመጡና እገሌ እንዲህ እያለ፣ የሆነ በዚህ ወይ በዛ በኩል ያለውን ባለስልጣን ይጠቅሱና እገሌ ይህ እንዲህ እያለ አንተ እንዲህ ትላለህ ወይ እናንተ እንዲህ ትላላችሁ ይላሉ። ወይም አንድ የሆነ ድርጊት መሬት ላይ ሲከሰት እንዲህ እየተደረገ እናንተ ግን እዚህ እንዲህ ትላላችሁ ምናምን ይላሉ። Hey guys፣ እኛ ሁለቱ ህብረተሰብ እንዲቀራረብ የምንፈልግ ግለሰቦች እና በሚዲያ በኩል ሀሳብ የምንገልጽ ሰዎች ነን። ስልጣን ላይ አይደለንም። የፖሊሲ ውሳኔ አናደርግም። የፖለቲካ ውሳኔ አናደርግም፣ አናስፈጽምም፣ አንተገብርም፣ አንፈርድም ወዘተረፈ church ላይ ያለ power የለም። እዚህ ጋር ህብረተሰብ እንዲቀራረብ ያለ good faith አሁን ከዚህ በፊት የፈጠረውን ችግር በመረዳት፣ ዛሬ የፈጠረውን ውድመት በመረዳት ነገ ያ ነገር እንዳይቀጥል የምንጥር ሰዎች ነን። That's all። ቢያንስ በተለያየ ጊዜ ይህን ሀሳብ እኔ በማቀርብበት ጊዜ የማንኛውም ድርጅት ወይ ስብስብ ውክልና በመያዝ አይደለም። ስለዚህ ለማንኛውም ድርጅት፣ ለማንኛውም ስብስብ ድርጊት እኔ ተጠያቂ ሊሆን አልችልም እና በጣም አስቂኝ association እመለከታለሁ። As if ሁለቱ ይቀራረቡ ስል በዛም ሆነ በዚህ መልኩ የሆነ ነገር ሲከሰት እኔ ያራመድኩት ሀሳብ disprove እንደተደረገ በዚያ ምክንያት መስሎኝ ይሄ ነገር እኮ መቀራረብ ያስፈልጋል። በተለያየ በኩል bad actors አሉ። እኛ ያንን transcend ባረገ መልኩ እንንቀሳቀስ ነው እያልን ያለ ነው እያልኩ ያለሁት። ስለዚህ በሌለ ስልጣን፣ በሌለ የፖሊሲ የመቅረጽ ወይም ውሳኔ የማድረግም ሆነ የማስፈጸም ስልጣን አድራጊዎቹንና አስደራጊዎቹን የሚመለከትን ጥያቄ እኔ ጋ ይዛችሁ አትምጡ። እኔ in good faith እዚህ ሚዲያም ላይ ከ value ዎቻችን አንዱ ህብረተሰብ ማቀራረብ በመሆኑ ምክንያት ነው እነዚህን ሀሳቦች የምናነሳው። Regardless መሬት ላይ የፈለገው ነገር ቢሆን የእኛ good faith እና እንዲፈጠር የምንፈልገው በጎ ግንኙነት prevail ያደርጋል በማናቸውም ሁኔታ ማለት ነው። ምንም ነገር ይሁን አንድ። ሁለተኛ ቅድም ያነሳሃት አንዲት ነጥብ ላይ ትንሽ comment እንድታደርግ ፈልጌ ነው። የ elite ማለት የልሂቅ ቅርርብ አይደለም ብለሃል። ምንድነው ችግሩ የ elite ቅርርብስ ቢሆን? ማለት ለምሳሌ የአማራና የትግራይ political community ሳይነጋገር መሬት ላይ ችግሮቹን ለመፍታት የሚያስችል ተጨባጭ ለውጥ ማምጣት really ይቻላል ወይ? በአሁኑ ወቅት በኢትዮጵያ ፖለቲካ ውስጥ ህዝብ ኤጀንሲ አለው ወይ? ማለት እውነቱን እንድንነጋገር ብዬ ነው። ሚዲያ እጃቸው ላይ የያዙ፣ የፖለቲካ ፓርቲ የሚመሩ ወይም የሆነ አይነት የሃይማኖት መሪዎች ሊሆኑ ይችላሉ ወይ ሌሎች ማለት ነው። Elite ናቸው ዞሮ ዞሮ። እነሱ ሳይካፈሉበት መሬት ላይ ትርጉም ያለው ለውጥ የሚያመጣ ውጤት ማምጣት ይቻላል ወይ? በሌሎቹ ተስማምቼ ነው ማለት ሌሎች ላይ conspire ለማድረግ አይደለም። Definitely የኢትዮጵያን ጉዳይ ሁለቱ ህብረተሰብ ብቻ ይወስን በማለት አይደለም በትክክል። ነገር ግን የ elite ትብብር ቢሆን ችግሩ ምንድን ነው?
መልካም፣ ጥሩ ነጥብ ነው ያነሳው። እነዚህ ሶስቱ ነገሮች ያነሳሁት እኔ አሁን በእጃችን ከያዝነው ጉዳይ ከማሳካት አንጻር ነው። ሁለቱ በፍጹም የዚህ የህዝብ ለህዝብ ትብብር ሊያዳክሙ የሚፈልጉ ሰዎች የሚያነሷቸው እንጂ ከዚህ ጋር ምንም ግንኙነት የላቸውም። የኢትዮጵያ ጉዳይ እኛ ብቻ እንወስናለን ሁለቱ ህዝቦች የሚለው ማለት ነው አንድ። ሁለተኛው ደግሞ ተባብረን የሆነ አካል ላይ እንዘምታለን ወይም መንግስታዊ ስልጣን የያዘም ሊሆን ይችላል ወይም የሆነ ህብረተሰብ ክፍል የሚለው፣ እነዚህ ሁለቱ በጣም የተሳሳቱ ናቸው። ሶስተኛው ግን ከምን የመነጨ ነው? አሁን የህዝብ መቀራረቡ elite ኡ ብዙ ጊዜ ብዙ ጉዳዮች አንስቶ የተከራከረ የተፋጨ ነው። ስለዚህ በቀላሉ ወደ ጠረጴዛ የምታመጣው አይደለም። ህብረተሰቡ ግን በጣም መቀራረብ ይፈልጋል። እኔ ህብረተሰቡ ላይ ያየሁት በጣም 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 በሚገርም ሁኔታ ብዙ ነገር የሚያስተምር ነው። በጣም ቀና የሆነ አመለካከት አለ ህብረተሰቡ ውስጥ። So elite ኡ ከዚህ ተምሮ እንግዲህ ህብረተሰቡ ይሄ ነው የሚፈልገው፣ እኛ የህብረተሰቡ የምንመራ፣ guide የምናደርግ፣ constituency ያችን ደግሞ መሰረታችን ያ ህብረተሰቡ ነው ካልን እኛ ከዛ በቅለን ከዛ ወጥተን የተለየ ልንሆን አንችልም ነው። የህብረተሰቡን power የማሳየት ነገር ነው እንጂ በፍጹም በ elite ደረጃ አብሮ የመቀራረብም የመወያየትም ጉዳይ የለም አይደለም። እንደገናም እነዚህ ልሂቃኖች ገና ለገና የስልጣን ጉዳይ አንስተው እንደተወያዩ ተደርጎ እየተወሰደ የህዝብ ለህዝብ ቅርርቡ በሁለቱ ቅድም በገለጽኩት አይነት ጥላሸት ይቀባል። እናንተ ብቻ ናችሁ የዚህ ሀገር ወሳኞች የሚለው አንዱ ነው። ሁለተኛው ወደ ሆነ ህብረተሰብ ልዘምቱ ነው ወይ የሚለው ነው ሁለተኛው። ሶስተኛው ደግሞ ልሂቃን ብቻ ካገናኘህ ምንድን ነው የሚባለው? ይሄማ ለስልጣን ነው እንትን እያሉ ያሉት። ስለዚህ ህዝቡ ገዷቸው አይደለም፣ የህዝቡ ደህንነት አይደለም ጉዳዩ።
ልሂቃን ብቻ ልክ ነው። ልሂቃን ብቻ መሆን የለበትም። ግን አለ ልሂቃን ግን ይቻላል ወይ?
አዎ፣ አለ ልሂቃን ይቻላል እያልኩ አይደለም። ምንድን ነው ህብረተሰቡ leading role ይጫወት ነው እያልኩ ያለሁት። ህብረተሰቡ የሚፈልገውን express ያርግ፣ ሁኔታዎች ይመቻቹለት፣ እርስ በራሱ ይገናኝ፣ ይቀራረብ እና በእንደዛ አይነት ሁኔታ ሊቁ የያዛቸው baggage ኦች አሉ። እንደምታውቀው ግልጽ ነው። ሊቅ ያለ baggage የለም፣ በትግራይም ያለውም በአማራ ያለውም። ስለዚህ ምንድን ነው ህብረተሰቡ እንዲህ የሚፈልግ ከሆነ እኛ ከህብረተሰቡ ውጭ የሆኑ ነገሮች እያነሳን በሚዲያውም በፖለቲካ ፓርቲውም በ academic sphere ኡም የምንጨቃጨቀው ለምንድን ነው ነው የሚመጣው። ህዝቡ አቀራርቡን ነው እያለ ያለው። ባለፈው እንዲያውም እኔ በድፍረት concession እስከ መስጠት ደርሻለሁ። Of course በአማራ ወንድሞቻችን እና እህቶቻችን በኩል ብዙ ርቀት ይጠበቅባቸዋል reciprocate ለማድረግ። ምክንያቱም ትግራይ ላይ የተፈጸመው ነገር ዘግናኝ ነው፣ በዓለም ደረጃ ዘግናኝ ነው። አሁን እኮ 1 ሚሊዮን ህዝብ የጠፋበት የሚል እኮ የቀን ተቀን ንግግር ሆኗል። ማንም ሰው ሲያገኝህ ያሳዝናል ይልሃል። ይህ የመሰለ ሁኔታ በተፈጠረበት ማህበረሰብ እንደ ትግራይ ማለት ነው፣ ከፍተኛ ርቀት ሄዶ መቅረብ፣ መረዳት፣ ማስረዳት፣ እንዲሁም በዛ ሰው ጉዳት በደረሰበት ሰው ጫማ ሆኖ ጉዳዩ ማየት፣ which is empathy ማለት ነው። ሀዘኔታ ማሳየት። ሀዘኔታ ሲባል ከንፈር መምጠጥ ምናምን ልገሳ ምናምን አይደለም። ከልብ የመነጨ አለሁልህ የማለት ማለት ነው። Empathy ማለት እጋራዋለሁ፣ የአንተ ህመም የአንተ ስቃይ ይሰማኛል፣ ወደ ውስጥ ወደ ልብ አስገብቶ ያንን ነገር ማየት ነው። ስለዚህ ከዚህ አንጻር በአማራ ወገኖች ከፍተኛ የሆነ እንትን ይጠበቃል፣ like ይህንን ግንኙነት ለማጠናከር ማለት ነው። ይሄ ከተደረገ፣ በህብረተሰቡ መካከል እንደዚህ አይነት ነገሮች ከተደረገ ሊቁም ዝም ብሎ ይዞ ምንችክ የሚልባቸው ነገሮች ቀስ በቀስ drop ያደርጋል። እኔ አሁን concession ሰጠው አልኩ። ሌላ ብዙ በአማራ በኩል ብዙ እንደሚቀር አውቃለሁ። የትግራይ ወገኖቼም ወንድሞቼ እናቶቼ ለምንድን ነው እንደዚህ አይነት concession የምሰጠው ሊሉኝ ይችላሉ። በህግና በህግ ብቻ ነው መፈታት ያለበት ለምን አትሉም? የድንበሩ ጉዳይ ማለት ነው፣ የክልሎቹ የሚገናኙበት። No፣ ከምንጠፋ option ኑ መጥፋት ከሆነ የህግ የምናምን ጉዳይ እያነሳን ጊዜ አናባክን፣ ስርዓቱም እንዲመቸው የሚመቸውን ሁኔታ እንፍጠርለት። ከምንጠፋ ግን concession ሰጥተን ብንድን አይሻልም ባይ ነኝ እኔ። የህጉ የምኑ አሰራሩ የሚመጣ ነገር ነው። ነገር ግን አብረን በጋራ ለመኖር ጉርብትናውም ምኑ ምኑም አንድ ላይ ሆኖ ማህበረ ቁጠባዊ እንቅስቃሴዎችን የማድረግ ነገር መጀመር መቻል አለበት። ያ ካደረግን ሊያጋድልና ሊያጣፋን ታቅዶለት ለዛኛውም ለዛኛውም ለመስጠት እኮ አይደለም ቴዲ፣ በማጋደል ረገድ ያለው ጥቅም ታይቶ ነው እንጂ እኮ በዛኛው side ጭራሽ እንዲያውም የአማራ አይደለም እኮ ብልጽግና ነው run እያደረገው ያለው ፖለቲካው። ስለዚህ ከብልጽግና አንጻር ነው የሚታየው ጉዳዩ። እዛ አካባቢ ከብልጽግና ውጭ የሚወጣ ነገር ከታየ እኮ ለማንም አይሰጥም ያ ነገር። ስለዚህ ከዚህ አንጻር ስለሆነ የምንገዳደልበት የምንጠፋፋበት ነገሮች ብዙ ጊዜ drop የማድረግ ልሂቁ ትንሽ ይዘገያል። ህብረተሰቡ ደግሞ ይፈጥናል። ካየኸው ህብረተሰቡ ምን አለ አሁን እንዲያው ይሄ በዚህ እንጣላለን ይልሃል። ሊቁ ጋር ስትሄድ ደግሞ የታሪክ ነገሮች እያነሳ ወደኋላ እየተመለሰ ቁስሎችን እያከከ ምናምናምን ብዙ ጊዜ ትፈጃለህ። ከዛ ደግሞ የራሱ የሆነ እንትንም የፖለቲካ ideology ም አለው አለ። ሊቅ ሲባል ዝም ብሎ አይደለም። ለምሳሌ የፖለቲካ ፓርቲ አመራርና አባል ሊቅ ነው። በዛ ነው የሚፈረጀው። ነገ ጠዋት ስልጣን ይዛለው እመራለሁ ብሎ ማለት ነው። ይሄ ኃይል የህዝቦቹን ህልውና የማስቀደምና እርቅና ሰላም እንዲኖር ትብብር እንዲኖር የማድረጊያ መንገዱ ህብረተሰቡ ራሱ
Incentive የለውም ብዙ ነው የምትለኝ።
ምንም ጥያቄ የለውም። አሁን በልሂቁ ብትጀምር አንድ ሲጀምር ሁሉም መምጣቱ እርግጠኛ አይደለህም። ከመጣ በኋላ መስማማቱ ራሱ ጩኸቱ እና መጯጫሁ ቀላል አይደለም። እንደገና ደግሞ ይጎትታል። የመጎተት ነገር አለ። Drop የማድረግ የያዝከውን የአጨቃጫቂ ነገር ጥሎ embrace ለመደራረግ ሳይሆን ለመቀራረብ ሳይሆን በያዝከው አቅጣጫ የየራስህ ልክ ነው በማለት የመጎተት ነገር ነው። እና
ስለዚህ የገባኝ ምንድን ነው፣ በህዝቡ በኩል elite ኡን influence ማድረግ ይቻላል የሚል approach ነው። የ approach ነገር ነው እንጂ የ elite መገናኘትን አይደለም መሆን የለበትም እያልክ ያለኸው እንደዛ ነው የተረዳሁት። ማለት መጀመሪያ ሀሳቡ በህብረተሰቡ ዘንድ ሰፊ ተቀባይነት እንዲኖሩ በማድረግ በህዝቡ በኩል elite ኡን influence ማድረግ የሚል approach ይመስለኛል የገባኝ አይደል?
አንድ ምሳሌ ልስጥህ ለዚህ በደንብ አድርገው የሚያስረግጥ ማለት ነው። ከአንተ ጋር ከተወያየን በኋላ እንደነገርኩ reaction ኑ በጣም አበረታች ሆኖ ነው ያገኘሁት። ወደ ሌላ ስራዎችም እንድትገባ የሚያነሳሳ ነው፣ ይበልጥ እንድታጠናክረው። ህብረተሰቡ እንዲህ ባለበት ሁኔታ ብልጽግና ካርዱን ድንበሮቹ አካባቢ እንደጣለ በጣም ተናዶ ወደ መጯጫህና ወደ መጓተት የገባው ልሂቁ ነው። ህብረተሰቡ ደግሞ እንደዛ ሲያደርግ አታዩም። Still stick ያደረገው ህብረተሰቡ ከምን ጋር ነው የቀጠለው? ያቺ አቀራርቧ በቃ ስናወራው የነበረው ማለት ነው። ከዛ ጥሞታል፣ መውጣት አልፈለገም ህብረተሰቡ። እነዛ ደግሞ ተው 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 ተው፣ እነዛ ሆን ብለው ካርዱ የሰጡት አይ አሁን እኮ አየናችሁ ሊቁ በሚያደርገው መወራወር ምንድን ነው ያሉት? ይኸው ለማይቀጥል ነገር አንድ ፈጠርን፣ አብረን ሆን፣ እነሱ በሚሉት በሚፈርጁን ግንባር ፈጥረን 4 ኪሎ ልንመጣ ነው ስትሉ ነበረ፣ ኦሮሞን ልናጠቃ ነው ስትሉ ነበረ። አሁን ጭራሽ ያቺ ካርድ ስንወረውር እርስ በራሳችሁ መጠዛጠዝ ጀመራችሁ ነው። እኔ ልንገራቸው፣ ህብረተሰቡ ጥሞታል፣ ከዛ አይወጣም። ልክ እንትና እንዳለው፣ ማን ነው፣ ዳንኤል ክብረት አንዴ የትግራይ ጦርነት ተጀምሮ አንድ ወር እንደሆነው ይሄ እንደዚህ አንድ ወር የጣመን ወቅት የለም፣ ከዛ ታውሩድን ከፍታ ላይ ነን እንዳለው የእንትን የ genocidal ንግግር መጥቀስ ነውር እንኳ ቢሆንም ለዚህ purpose ግን ህብረተሰቡ መቀራረብ የሚለውን ነገር ወዷል። ከዛ አታውጡት፣ ከዛ መውረድ አይፈልግም። እነዛ ካርድ ሰጪዎቹና ካርዱ ተቀብለው የሚጋጩት ግን እዛው ላይ ናቸው። ስለዚህ ህብረተሰቡን አዳምጠው መመለስ ከቻሉ የልሂቁ ሚናም ቀላል አይደለም፣ ተፈላጊም ነው። ነገር ግን እኔ አሁን ካለው ሁኔታ ሳየው ቀጥሎ የሚመጣ እንጂ ቀዳሚነት የምሰጠው አይደለም። ቀዳሚ አሁን probably ለያዝነው ስራም አንተ እንዳልከው ምን ተባለ ምን ላመንክበት in good faith መቀጠል ነው። ምንም ጥያቄ የለውም። በነገራችን ላይ ልክ ከሆንክ popular ሆነ አልሆነ አይደለም፣ consistently ያንን ነገር promote ታደርጋለህ። ከዛ በሂደት ነው እየተረዳው እንትን ሲል፣ ግን ይሄ አሁን ሰፊው ህብረተሰብ ተቀብሎታል። ሊቁ ላይ ግን አሁንም የሚነሱ ነገሮች አሉ። As if ካርድ ሰጪው እንዳትታረቁ ብሎ የሰጠውን ባደራ የተቀበለ ነው የሚመስለው። እችንማ አልለቃትም አልጥላትም ይላል። ስለዚህ ቁጭ ስታደርገው ራሱ ያንን ካርድ ይዞ ነው የሚመጣው። እንዴት አንድ ሰው 4 ኪሎ ላይ ሆኖ የሚጨፈጭፈው ሰው የሆነ ድንበር ላይ ድረሱልኝ የሚል ጥሪ ያቀረበ ተብሎ እንዴት ሚዲያ ላይ ይቀርባል? ያ እኮ ነው ያየሁት። አንድ ሚዲያ ላይ፣ እኔ በግልጽ ልንገርህ፣ ስም አልጠቅስም፣ አነጋግሬ ከዛ በኋላ የህብረተሰቡ ሁኔታ በእንደዚህ አይነት ሁኔታ ነው ያለው። ህብረተሰቡን ነው የምትሰሙት ወይስ ብልጽግና የሚሰጣችሁን ካርድ? ብልጽግና ደቡብ ትግራይ ላይ ሆኖ ድረሱልኝ ብሎ ይጮሃል፣ ሚዲያ ላይ ያቀርቡታል። እዛ ጋር ደግሞ በድሮንም በመድፍም በታንክም ህዝብ የሚጨፈጭፍ ብልጽግና አለ። So የሚጨፈጭፈው ብልጽግናም ድረሱልኝ የሚለውን ብልጽግና ነው። So ይሄ እንዴት ይሆናል የሚል፣ so የልሂቁ ጉዳይ ከዚህም ልታየው ትችላለህ ብዬ ነው።
በደንብ አንዳንዱ የህልውና ምክንያት አድርጎ በዚህ በግዛት ሰበብ የተፈጠረው ቁርሾ livelihood ኡ ነው፣ በቃ የመኖሩ ምክንያት ነው። ስለዚህ ይሄ ነገር እድል መጀመሪያ አብይ አህመድን ሳይቃወም አንገቱን ቀብሮ ከርሞ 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 ሁኔታዎቹ ሲያመቹ ብቅ የሚል ነው። ለዚህ ነው I think የተለየ category ያስፈልገዋል በሚል የብልጽግና ሚሊሻ ወይ የብልጽግና አክቲቪስት ነው መባል ያለበት እንጂ እንዴት አንድ ሰው በ at the same time ብልጽግናን ሊደግፍም ሊቃወምም ይችላል? የሚጨፈጭፍ ህዝብ ማለት ይሄ ህዝብ የሚጨፈጭፍና በድሮን፣ በከባድ መሳሪያ፣ በክላሽ ማለት ባለው መንገድ ሁሉ ህዝብ እየገደለ ያለ አገዛዝ at the same time የአማራን ማንነት ሊያስከብር ይችላል ተብሎ እንዴት ይታሰባል? እና I think ይሄ ለአንዳንዱ የህይወት ማስቀጠያ የሆነ monetized የሆነ issue ነው ለቀላል ለማይባል ቁጥር ላለው አክቲቪስትም በለው ምናምን። ግን እኔ በህዝቡ በኩል እንዳልከው ወደ elite ኡ ይሄ enlightened self interest እንዲመለከት፣ ዝም ብሎ የምፈልገው 100% ካልተደረገልኝማ፣ ከዚህ ቀደም ያሰመርኩት ነገር ካልተሰጠኝማ ሁሉም ነገር ይፈራርስ የሚል አስተሳሰብ በቃ ሊሆን እንደማይችል፣ ሊተገበር እንደማይችል፣ ሁሉንም እንደሚጎዳ፣ ማንም ከዚህ ውስጥ አሸናፊ ሆኖ ሊወጣ እንደማይችል እንዲገነዘብ መስራት ያስፈልጋል። Discourage ማስረግ ማጋለጥም ያስፈልጋል በነገራችን ላይ። እና እሱ I think ተጠናክሮ መቀጠል ያለበት ነገር ነው። ግን ይሄ የብልጽግናን reaction በተመለከተ ላንሳ። በነገራችን ላይ አማኑኤል እናመሰግናለን፣ ዘነቡንም እናመሰግናለን። በትክክል ጠርቼው ከሆነ፣ ስም በትክክል ጠርቼ ከሆነ፣ ካልሆነ ይቅርታ ጠይቃለሁ። ሁለታችሁን እናመሰግናለን። ትኬት መግዛታችሁን ተመልክተናል። የርዕዮት የ May 18 ልዩ የድጋፍ ቀን በ Zoom ይካሄዳል። በዛ የ Zoom ስብሰባ ላይ ለመካፈል ትኬት መግዛት ያስፈልጋል። ትኬት የምትገዙበትን link በአስተያየት መስጫ ስፍራው ላይ pin አድርገንላችኋል። ትኬቱን ገዝታችሁ ርዕዮትን ደግፉ። በ Zoom የምናካሄደው fundraising event አካልም ሁኑ። ልዩ ልዩ ዝግጅቶች ይቀርባሉ። ያንን ለመመልከት ትኬት ግዙ። እዚህ ላይ የመጀመሪያ ስማችሁን ብቻ እያነሳን ምስጋና እናቀርባለን በቀጥታ ስርጭት እስካለን ድረስ። የብልጽግና reaction ወደ ድርጊቱ እንመለሳለን። ወደ መሬት ላይ ወዳለው አሁን ወዳለው ሁኔታ እንመለሳለን። ርዕሳችንም ላይ የጠቆምነው እሱን ስለሆነ ግን reaction ኖቹ የተለያዩ፣ ምላሾቹ የተለያዩ ናቸው። አንዱ ቅድም በተለያየ መንገድ የጠቃቀስከው ይሄ እየቀረቡ ያሉት ሀሳቦች በአንድ ህብረተሰብ ላይ የሚደረግ conspiracy አድርገው የሚስሉና የሚያቀርቡ ናቸው። ሁለተኛዎቹ ደግሞ አብይን ይቃወሙ የነበሩ ነገር ግን ይሄ በሁለቱ ህብረተሰብ መካከል ያለውን ችግር የመፍታት ንግግር ያስፈልጋል፣ መቀራረብ ያስፈልጋል ሲባል እንዴ ምን ማለታችሁ ነው ብለው የሚደነብሩ አሉ። አብይን ይቃወማሉ፣ አብይ የኦሮሞ መንግስት አይደለም ይላሉ። ነገር ግን ይሄ መሰል issue በሚነሳበት ጊዜ ግን nervous ይሆናሉ። So ምንድን ነው፣ እንዴት ነው የእነዚህን ሰዎች ምላሽ የምትረዳው የሚል ነው። አስታውሳለሁ፣ እንዲሁ ስለሚያያዙ ላንሳቸው ብቻ ብዬ ነው ለተከታታዮቻችን አገናዝበው እንዲያስቧቸው። ሶስተኛው ባለፈውም በተወሰነ አንስተነዋል፣ ግን ይሄ ሰሞኑን ብልጽግና የሚያደርጋቸው ነገሮች የፈጠረውን ትርምስ ተመልክተው ያዋከቡት ነገር ስንል ነበር እኮ፣ ያዋከቡት ነገር ነበረ ስንል የነበረው ይኸው አሁን ተተራምሷል ብለው እኔ ለምን በዛ ደረጃ የአማራና የትግራይ ህዝብ መቀራረብ የሞትና የህይወት ጉዳይ ነው ብለው ለማሰብ እንደደረሱ ይገርመኛል። እነዚህ ያዋከቡት ነገር ምናምን የሚሉት ሰዎች እኮ እድሜ ልካቸውን ከአንዱ ካምፕ ወደ ሌላው ካምፕ ሲዋከቡ የኖሩ፣ የገዛ ራሳቸው አጥንት የሌላቸው፣ ዋና መገለጫ character ኣቸው ይጠቀስ ቢባል ወካባነት፣ ወላባነት ሊሆን ይችላል። ወላባ የሚል ቃል አለ ወሎ I think። እና ወላባና ወካባ የሆኑ ሰዎች ያዋከቡት ነገር ነው ይሄ በአማራና ትግራይ መካከል ያለው ነገር ለማለት ሲጠቀሙበት ተመልክቻለሁ። I think ስለዚህም ማንሳት ያለብን ይመስለኛል። ስለዚህ መጀመሪያ በ proper ብልጽግና reaction፣ ያንን በተመለከተ ስለተሰጠ reaction፣ ቀጥሎ ብልጽግና አይደለንም የሚሉ አብይን የሚቃወሙ ነገር ግን ይሄ ነገር ሲነሳ ስለሚደነብሩ የኦሮሞ ልሂቃን፣ ሶስተኛ አሁን አዲስ ግልብጥ ብልጽግናዎችን ብላቸው አላቅም፣ ግን ያዋከቡት ነገር እያሉ የአማራና የትግራይን ህብረተሰብ የመቀራረብ ሙከራ ridicule የሚያደርጉ ሰዎችን በተመለከተ እስቲ ስለ ሶስቱ እናውራ።
መልካም። የመጀመሪያው በብልጽግና በኩል ያለው ከ reaction ኑ በፊት አጠቃላይ ብልጽግና በዚህ ጉዳይ ላይ የያዘው አቋም ምንድን ነው ማየት ጥሩ ነው። ከዛ ነው የሚመነጨው reaction ኑ። ብልጽግና እነዚህ ሁለቱ ህዝቦች የታረቁ ቀን ጉዳዩ ያበቃል ነው። በጣም በጣም ያሳዝናል። እንዴት እንደዚህ አይነት አስተሳሰብ በሰለጠነው ዓለም ስልጣን ቢያንስ ባላደጉት በሚባሉት እንኳ ራሱ ዲሞክራሲ የላቸውም በሚባሉት አገሮች ጨቋኝ ሆኖ ጉልበተኛ ሆኖ መንግስት ያስቸግራል እንጂ የስልጣን ምንጬ በቀጣይነት የሁለት ህዝቦች መባላት ነው። እኔ I don't know፣ አላቅም። እኔ አይቻለሁ literature በተለይ አሁን በዚህ ዘመናዊ ፖለቲካ እኔ የማውቀው ጨፍጫፊ የሆኑ አምባገነን የሆኑ ረግጠው ሁሉንም ህዝብ የሚገዙ አሉ። በዲሞክራሲያዊ መንገድ ደግሞ ሀገራቸውን የሚመሩ ስልጣናቸው የተገደበ በህግ ከህዝብ ድምፅ ስልጣናቸው የሚመነጭ መሪዎች አሉ ባደገው በሰለጠነው ዓለም። እነዚህ ሁለቱ እንትኖችን ነው የምታየው፣ ጫፎችን። ብልጽግና ያስተዋወቀው ግን ባጭሩ የኛ ስልጣን ቀጣይነቱ የሚረጋገጥ ወይ ጨፍልቀን ሁሉንም ህዝብ ረግጠን ነው ወይ ደግሞ አልምተን ቀይረን ነው አስደስተን ነው በሚል ሳይሆን የሆኑ ህዝቦች ግጭት ውስጥ በቀጠሉ ቁጥር ብቻ ነው እኛ ስልጣን ላይ የምንቆየው የሚል ነው። የዚህ አይነት አቋም የያዙ ብልጽግና ይሄ ነገር እየተናደ እንደሆነ ሲያውቁ or ይህንን ነገር ለመናድ initiative ኦች መጀመራቸውን ሲያውቁ መወራጨቱ ቀላል አይሆንም፣ ይታወቃል። ንዴቱ፣ ቀናቶች እየተቆጠሩ እንደሆነ በስልጣን የሚቆዩበት ያ ሁሉ ነው የሚመጣው። በዛ ረገድ ነው reaction ኣቸው የሚሆነው። አንዱ ያደረጉት ምንድን ነው? ማስፈራራት ነው። ስልጣኑ ከእጃችን ይወጣል ብላችሁ ካሰባችሁ እናወድማችኋለን የባሰ 1.5 ሚሊዮን። እኔ አንዳንድ ጊዜ ግራ ይገባኛል። በፊት በፊት የጦርነቱ ጊዜ በትግራይ ላይ እየካዱ ማስረጃ እያቀረብን እየዋሹ ምናምን ነበረ። አሁን ግን በአደባባይ አዎ ወንጀል ፈጽመናል፣ አዎ ጨፍጭፈናል፣ አዎ genocide ፈጽመናል፣ በእጥፍ ደግሞ እንጨምራለን፣ እንቀጥልበታለን ነው። ሰው አርፋችሁ ተገዙ።
ይሄ የሚሉት ለብዙ ጉዳዮች እንደሆነ አውቃለሁ። በሌሎች ዘርፎችም ጭምር ግምት ውስጥ አስገብተው ነው። ሌሎች ግጭቶችም ግምት ውስጥ አስገብተው ነው። ከነዚህ ውስጥ አንዱ በጣም የሚያስፈራቸው የአማራና የትግራይ ትብብር፣ ያ ራሱ የምታስቡ ከሆነ እንደፋችኋለን የሚል እኔ በግልጽ ጽሁፎች ይላኩልኝ ነበር፣ በ text ም ጭምር። አንድ ባለሀብት ነኝ የሚል የብልጽግናም ካድሬ ይሁን I don't know፣ የኦሮሞ ተወላጅ ነው። አፈር ነው የምናስልሳችሁ፣ አንተን እንደፋሃለን ነው ያለኝ። እንዲህ እኔ እኮ ሌላ ህዝብ አልተሳደብኩም፣ እገሌም ስልጣን ይልቀቅ አላልኩም እኮ። ሁለት ህዝብ ይተባበሩ ማለት እደፋሃለሁ ነው ያለኝ። እንትንን ጥለን የተፋኸውን እንድትልስ ነው የማደርግህ ነው ያለኝ። በጣም በሚያስደነግጥ መልኩ። ከዛ ይሄ ተራ ሰው ብዬ ምናምን ንቄው ላልፍ ስል ባለሀብት እንደሆነ፣ ስራ መቀጠር የምትፈልጉ ቀጥራችኋለሁ የሚል፣ ብልጽግናችን ይቀጥላል የሚል ምናምን፣ ከብልጽግና ሰዎች ጋር ጊዜው የሚያሳልፍ፣ ኦሮሚያ ላይ ካሉትም ፌዴራል ላይም ካሉት ትከሻ ለትከሻ እየተሻሸ እንትን የሚል ሰው ምናምን መሆኑን እንደነገሩኝ ሰዎች። I think ዳዊት አውራምባንም አንድ ቀን እገልሃለሁ ብሎታል። ስለዚህ በቃ መታረቅ እና መቀራረብ ራሱ በምን አይነት ደረጃ እንደሚያዩት ይኸው። ብዙ ጊዜ መቀራረብና መታረቅ ደህና ጤናማ መንግስት ባለበት manageable የሆነ environment፣ ለማስተዳደር የሚመች ህብረተሰብ ፈጠራችሁልኝ። መንግስታዊ የሆነ የ monopoly of violence ተጠቅሜ መቆጣጠር ያልቻልኩት የተለያዩ mechanism ኦች፣ የግጭት አፈታት ዘዴዎች ተጠቅማችሁ እርቅ ማምጣታችሁ አገርን አረጋጋችሁ ብሎ ሽልማት ይሰጣል፣ ያመሰግናል እንጂ እደፋሃለሁ የተፋኸውን እንድትልስ አረጋለሁ አይልም አንድ ሰው። ስለዚህ የእነሱ ጭንቀትና ብስጭት መወራጨት ልክም የሌለው ነው። እኔ በጣም አስደንግጦኛል። ለካ እነሱ የሚያስቡት እዛ ጋር የተጫረው ክርቢት በፍጹም አንድ አይጠፋም፣ የፈለገ ውሃም ኬሚካልም ቢጠቀሙ አያጠፉትም የሚል እምነት አላቸው። ጥላቻው ስር ሰዶ አይን ለአይን እንዳይተያዩ አድርገናቸዋል ነው። So ያ እንደማይቻል፣ ያ እንደማይቀጥል እርምጃዎች ስንጀምር፣ ትንንሽ እርምጃዎች ለዛውም ትልቅ እኮ አይደለም፣ ትንንሽ ነው። አሁን እኮ ትንሽ ናት እየሰራናት ያለ ነው። ቀስ እያለ ግን ህዝባዊ የሆነ ቅቡልነቱ እየጨመረ እንደሚሄድ ስለሚያውቁ በጣም ነው የደነገጡት። Probably የሁለት ህዝቦች መገናኘት ብቻ ሳይሆን አጠቃላይ አገራዊ control ኣቸውም lose ሊያደርጉ እንደሚችሉ ነው የተረዱት። በዛ ላይ አንድ ነገር ጨምረናል፣ ታስታውሳለህ። ይሄ ነገር ያነሱ ግፉበት ቀጥሉ ብለው ሀሳቡም የሰጡን፣ ከመነጋገር ከጀመርን በኋላም የደገፉን የኦሮሞና የደቡብ ልጆች አሉ። እነዚህ ለምንድን ነው የሚደግፉት? አንድ ህዝብ ለህዝብ ለምን ይጣላል ነው። ሰይጣን ካልሆንክ እኮ ሰዋዊ በሆነው አስተሳሰብ እኮ የህዝብ ፍቅርና መቀራረብ እኮ አያበሳጭህም። ስለዚህ በዛ ምክንያት ይደግፉታል። የተወለዱበት ህዝብ ብቻ አይደል ነው እንዴ ሰዎች እንዲታረቅ የሚፈልጉት? ሰው ከሆንክ እኮ ጥሩ አመለካከት ካለ አንተ ከመጣህበት ህብረተሰብ ብቻ ሳይሆን በየትኛውም የዓለም ጫፍ ከጦርነት ወጥተው ተግባብተው በሰላም ጉዳያቸውን ሊፈቱ ተስማሙ ሲባል እፎይታ ነው ሊሰማ የሚገባ። በተለይ አሁን ባለው ዓለም ደግሞ ሁሉ ነገሮች የተያያዘ ነው እንደምታውቀው። አንዱ ላይ የሚፈነዳው ገበያህ ላይ፣ እንጀራህ ላይ፣ ሳህንህ ላይ ሚና አለው። ስለዚህ በዛ አይተውታል። አገር ከተረጋጋ ሰላም ከሆነ ጥሩ ነው ከሚል ነው። ሁለተኛ እነዚህ ሁለቱ ህዝቦች ብለው ያምናሉ እነሱ። እኔ አልለውም። ለምሳሌ ከትግራይ ነኝ ከትግራይ ነህ እኛ አንለውም። አሁን ግልጽ ላድርገው፣ ግን እነሱ ይሉታል። የደቡብም የኦሮሚያም ይህ ህዝብ ታሪካዊ በሆነ ሂደት በአገር ግንባታ የነበረው ሚና ትልቅ ነው። ይህንን ህዝብ ማጫረስ ማለት እቺ እንደ ኦሮሞ ሆነን እንደ ደቡብ ሆነን እንደ ሌላ ብሔር ሆነን የምንወዳት ሀገራችን ያሳጣናል ነው። ልጆቻችን አገር አልባ ይሆናሉ ነው እያሉ ያሉት። ስለዚህ እንደ ጥሩ ውለታም ነው እያዩት ያሉት እነዚህ ሰዎች አገራቸውን ስለሚወዱ ማለት ነው። የትግራይና የአማራ ህብረተሰብ መቀራረብ የሚደግፉ አሉ ሲባል ይሄ በጣም ነው ያስደነገጣቸው። ያ ማለት እዛው ጉያቸው ስር ያሉ ሰዎች ለካ ሀሳቡን እየደገፉት ነው። ስለዚህ ያ ደግሞ ያፈጥነዋል በበለጠ ማለት ነው ጉዳዩን። በዚህ ረገድ እንትን ብለዋል። ሁለተኛ react ያደረጉበት መንገድ እንዲህ ብላችሁ እኛ ላይ ልትዘምቱ፣ ስልጣናችንን ልትነጥቁ፣ ኦሮሞን መሬት አልባ ልታደርጉት ሁላ ይላል ጽሁፉ፣ አንብቤዋለሁ። ንብረቱን ልትቀሙት፣ አገር ልታሳጡት እንደዚህ አስባችኋል ይላል። አንድ ቪዲዮ፣ አንድ ጽሁፍ እንደዛ ጠቅሰው የሚያቀርቡት ማስረጃ የለም። ይሄ ምንድነው? ኦሮሞ ላይ እንትን ለመልቀቅ ነው፣ ሽብር። በቃ ባጭሩ መድኃኒቴ አሁን ስልጣን ላይ ያለው ስርዓት ብቻ ነው፣ እሱን ነው መስማት ያለብኝ እንዲል ነው። ከዛ አንጻር አንድ እንደማትሆኑ እናውቃለን ደግሞ ብለዋል። ሌላው reaction ይሄ ነው። አንድ እንደማትሆኑ እናውቃለን፣ ይኸውና እቺም እኛ የደረስንላችሁና ዲዛይን ያደረግንላችሁ ካርድ ስንሰጣችሁ ወዲያውኑ መፋጠጥ ጀመራችሁ። So ምን ላይ ይገኝ እንትን አባባል ራሱ አለ። ቄራ ላይ ተገኘ የት ይደርሳል የተባለ እንትን ምናምን ሁላ ብለው ተርተውብናል። So የአማራና የትግራይ ትብብሩ አሉላ የት አለ አሁን? ለዚህ ነበር እንዲህ ሁሉ ሩጫ ምናምን እንዴ? እነሱ ያ እንዳይፈጥሩ እንደታገልናቸው ራሱ ረስተውታል።
በዛም በዚህም በኩል ያለው በጣም የሚያስቀኝ ነገር ይሄ ነው። የሆነ ይሄንን contradict የሚያደርግ በዛም በዚህም በኩል ሲከሰት እህ ይሏል። እና እኔ ምን ላድርግ? እኔ እኮ ሀሳብ ነው ያቀረብኩት። ይሄኛው ደግሞ ጭራሽ የባሰ ነው። ያ እንዳይሆን እየተናገርክ እሺ አሁን ምን ትላለህ? You're proving my point እንደዛ በማለት የሁለት ህዝብ መቃረን ነው የስልጣንህ መራዘም ምክንያት ብዬ ነበር። አሁን ይኸው በዚህ በሁለቱ ህዝብ መቃረን እየተደሰትክ you're proving my point።
Exactly the very reason ይሄንን initiative እንትን እነዚህ ሰዎች ስልጣን ላይ ለመቆየት ሲሉ ህዝቦችን ማጫረስ ነው፣ ያለምንም ዴንታ፣ ያለምንም ሀፍረት ማለት ነው፣ ያለምንም ይሉኝታ፣ ያለምንም ሰብአዊነት ርህራሄነት ሊያደርጉት የሚችሉ ህዝቦች ተጨራርሰው ስልጣን ላይ መቆየት ነው። ስለዚህ ይሄ ለማስቆም የምናደርገውን ነገር ይኸውና ላስቆማችሁንም አደረግነው ነው እያሉን ያሉት። እንደሚያደርጉትና እያደረጉት እንደሆነ አውቀን እኮ ነው ወደዚህ ስራ የገባ ነው እንጂ እኮ ዝም ብለን ምትሃት ምናምን የሆነ በጠንቋይ ምናምን በ magic ምናምን እኮ አይደለም። The very reason ወደዚህ initiative ያስገባን ያ እያደረጉ ስለሆነ ነው። ያ እርግፍ አድርገው ቢተውት እኮ probably ሌላው አይነት ትግል በሌላ መልኩ እንመጣ ነበር። ይሄ ግን ያ እያደረጉ ስለሆነ ስለተረዳን ነው። ስለዚህ ይኸውና ተሳክቶልናል። ገና ለገና ምዕራብና ደቡብ ትግራይ ተለቆ እንትን ይባላል ሲባል መጠዛጠዝ ጀመራችሁ፣ ቃላት መወራወር ጀመራችሁ፣ መሰዳደብ ጀመራችሁ ምናምን የሚል እና በእንደዚህ አይነት መልኩም react አድርገው አይቻለሁ። በሌላው መንገድ እነዚህ ከታረቁ ፀሐይዋ ትጠልቃለች የሚል አቋማቸው ወደ ምን ወስዷቸዋል? ፌዴራል መንግስት የፕሪቶሪያ ውል ፈራሚ ነው። So እኛ በፕሪቶሪያ ውል መገዛት አለብን። አንድ ሁለተኛ፣ እንደገና እኛ ስንለው ጸቡ ፌዴራል versus ትግራይ ነው የሚሆነው። ስለዚህ outsource አድርገን እዛ ውልቅልቆ የወጣ የአማራ ብልጽግና የሚባል አለ፣ ምንም control የሌለው በክልሉ፣ እሱን እንስጠው። አሚኮ የሚባል ሚዲያ አለ፣ የአማራ ብልጽግና የሚባል የፌስቡክ page አለ፣ ባለስልጣናቶቹ አሉ፣ ፌዴራል ላይም ስልጣን ያላቸው የዛ የአማራ ብልጽግና ወኪሎች አሉ፣ እንደነ ተመስገን ጥሩነህ። እነሱ አፍ ሆነው ይናገሩ። So ፌዴራል እንዲህ አለን ውል አልተከበረም ሳይሆን በአማራ በኩል እንዲህ እየተባለ ነው የሚል በትግራይ በኩል ደም ፍላት ይኖራል ነው። ያ ደም ፍላት ተከትሎ የሚነገር ንግግር ደግሞ ምላሽ ይሰጠዋል። ከዛ እነሱ ይመላለሳሉ። ከምልልስ በኋላ ደግሞ ወደ ግጭት ነው የሚሄዱት። ግጭት ሲገቡ ደግሞ መሳሪያ ለማን እያቀበል እናጫርሳቸዋለን የሚል እቅድ ይዘው ነው እየሰሩ ያሉት። አንዱ react ያደረጉበት መንገድ በሚዲያም አስቀምጠውታል። የሚዲያ አቅጣጫቸው ምን መሆን እንዳለበት በዛ ለገሰ ቱሉ የሚመራ ኮሚኒኬሽን አገልግሎት ነው ምናምን ይባላል የመንግስት የፌዴራል መንግስት። በዛ ተቋም በፌዴራል ሚዲያዎች የትግራይ ተወላጆች መጥተው የትግራይ ጥላቻ እንዲናገሩ፣ ባጭሩ ራሳቸውን እንዲጠሉ እንፍቀድላቸው፣ ከጦርነቱ በፊትም በጦርነቱ ወቅት የነበረውም ማለት ነው። ስለዚህ እኛ ምን አደረግን ታዲያ? ራሳቸው የትግራይ ተወላጆች ናቸው እዛ ያለውን እንትን እየታገሉ ያሉት። እየታገሉ ያሉት ስርዓትን ፓርቲን አይደለም፣ የራሳቸውን ብሔር እንዴት እንደሚጠሉ እንዲናገሩ ነው የሚፈቀድላቸው። ያ ጥላቻ ታውቀዋለህ። ሌላ ህዝብ ያንን ህብረተሰብ የባሰ ራሱ የጠላው፣ ስለዚህ justified ነው የኔ ጥላቻ ነው የሚለው ማለት ነው። በጣም አደገኛ ነው። Self hate ሲገለጽ በዛው እዛው ከወጣ ሰው ሌላው justified ነው። ያንን ጥላቻ መሰረት አድርጎ ቢዘምት ከአሁን በፊትም ዘምቶ የፈጸመው እንትን ምንም ጸጸት አይሰማውም ማለት ነው።
ፕሮፌሰር ሀረግ ቀርባ የትግራይ እናቶችን ስትዘልፍ፣ የትግራይን ባህል ስታንቋሽሽ፣ ከዛ ከህብረተሰቡ ያልወጣው ሰው ያደረገው ነገር justified ነው ማለት ነው። ባለፈውም ነገር አይጸጸትም፣ ለወደፊትም ለጥቃት ቢዘጋጅ አይፈረድበትም አይነት ነገር ነው። ይኸው የራሳቸው ሰዎች ጠልተውት የለ እንዲህ ምናምን የሚል አንዱ ይሄ ነው የተከተሉት። ሁለተኛው የአማራን ክልል ሙሉ ለሙሉ ፕሮፓጋንዳው እንዲወስደው፣ ሚዲያዎቹ እንዲወስዱት። ስለዚህ በዚህም መልኩ react አድርጓል። ዋናው መንግስታዊ አሰራር ነው ይሄ። አሁን የብልጽግና ስታነሳ ያው መንግስታዊ የሆነው የ state ፖሊሲያቸውን ነው እያነሳን ያለ ነው ማለት ነው። ስለዚህ የመንግስት ተቋማት የመንግስት በጀት ተጠቅመው፣ ይሄ የሚዲያ ሰራዊት የሚባልም አለ፣ ዳንኤል ክብረት የሚነዳው፣ በየጊዜው ጥላቻ ዘንዶ ምንድን ነው እባብ እና ምን ሶስት ናቸው የመደባቸው። Anyways ይሄ ያለምንም ጥርጥር ሁለቱ ቢያንስ ትግራይ ውስጥ ላሉት አካላት ወይም ህብረተሰብ እንዲወክል ተደርጎ ነው፣ ወካይ አድርጎ ነው የሰጠው። ይሄ ጥላቻ በዚህ በሚዲያ ሰራዊት በሚባለው እየተለቀቁ በእያንዳንዱ የምንጽፈው እንትን ስር እየመጡ የማይገናኝ post ላይ ራሱ አማራና ትግራይ ብለህ ምናምን ይኸው ፈረሰልህ ይልሃል መጥቶ። ምንም እኮ አላመጣችሁም፣ የትም አልደረሳችሁም ይልሃል። አይገናኝም እኮ። በየቦታው tag እያደረጉ ይኸውልህ ጸቡ ምን ላይ እንደደረሰ የሚያሳይ የሆነ post ካለ እዛ ስር ይጠሩሃል። ማለት ና ጸብ ተጋበዝ አይነት ማለት ነው። የአማራና የትግራይ ጸብ በዚህ ደረጃ ደርሷልና ናና ተጋበዝ። ስለዚህ ይሄ ንግግራችን አሁን ይሄ ውይይታችን የሚያዳምጥ ሰው እንዴት እንቅልፍ ይወስደዋል? ይህንን ጥላቻና ጸብ ለማርከስ ዘዴዎችን መላዎችን መዘየድ አለበት። ሊያንቀላፋ አይገባም። አይሆንም። እኛን እንጨትና እንትን ክብሪትና ቤንዚን አድርጋችሁ አቃጥላችሁ ቤተመንግስት ቁጭ ብላችሁ የምትሞቁበት እድል የለም ማለት መቻል አለበት። So የብልጽግና reaction ይሄ ነው። የኦሮሞ ተወላጆች በተለይ እንቃወማለን የሚሉ እኔ አንድ መልእክት ነው ያለኝ፣ ደጋግሜም ብየዋለሁ። እናንተ ስርዓቱ የምትቃወሙ በስርዓቱ ተበድለናል። ሰሞኑን ጃል በቴ ኡርጌሳ ተገድሎ ወዲያውኑ አዲስ አበባ ላይ ግርግር ፈጥሮ የሆነች ትንሽ የድራማ ፈጥሮ ለቀቀላቸው። አታምነኝም። ብልጽግና የሆኑ የብልጽግና ሰዎች ያንን አጀንዳ ቢያደርጉት አይገርመኝም። የአዲስ አበባ ላይ የተፈጠረው ግርግር ብልጽግና እንቃወማለን የሚሉ፣ በጃል በቴ ኡርጌሳ ሞት በጣም ደምቷል ልባችን የሚሉ ሰዎች ፋኖ አዲስ አበባ ላይ ተማረከ ነው ተገደለ ብለው የጃል በቴ ኡርጌሳ አስከሬን እንትን ሳይደረግ ነበር ወዲያውኑ የረሱት። So ምን ማለት ነው ይሄ? በኦሮሞ ህዝብ ወደ ትግራይ ወደ አማራ ከመሄዳችን በፊት በኦሮሞ ህዝብ ይሄ ጥሩ ነው እንዴ? በዚህ ዘመን ካልታገሉ መቼ ሊታገሉ ነው? እኔ ደጋግሜ ብየዋለሁ። የእነሱ ትግል እንዲያውም ድርብ ነው። ስርዓቱ እየፈጀ ሌላ ህዝብ የሚያደርሰው መከራ በሌላ ህዝብ ጥላቻና ያልተፈለገ እንትን በኦሮሞ ላይ እንዳይኖር ትግል ያስፈልጋቸዋል። አንድ ሁለተኛው ስርዓቱ ኦሮሞን እየገደለ ነው ያለው። ኦሮሞን ገድሎ ለአውሬ የሚጥል ስርዓት ነው አሁን ያለው ስርዓት። ይሄ ስርዓት መታገል እና የኦሮሞን ሰቆቃና መከራ ማስቆም ሁለተኛው ትግላቸው ነው። ስለዚህ እዚህ ላይ ቢያተኩሩ የኦሮሞንም ህዝብ መከራ ይቀንሳሉ። በስርዓቱ ምክንያት ኦሮሞ ነኝ የኦሮሞ ነኝ ባለጊዜ ነኝ እያለ ራሱ ነው፣ ሰው ብሎት አይደለም። አትበሉኝ ይላሉ አንዳንድ ጊዜ፣ ባለጊዜ አትበሉ ምናምን ራሳቸው ነው የሚሉት በየጊዜው። ጁላ ብሎታል፣ ብርሃኑ ጁላ፣ አብይ ብሎታል፣ ሽመልስ ብሎታል። ማን ያላለው አለ? የብልጽግና የኦሮሞ አመራሮች ሆነው ማለት ነው በራሳቸው። በፊት በፊት የምናውቀው የበላይነትም ምንም ሲባል ሌሎች ሰዎች ይሉታል፣ ስልጣን ላይ ያሉት ያስተባብላሉ፣ እንደዚህ ነበረ። አሁን ግን አዎነን ነው። ስለዚህ ከዚህ መላቀቅ ያስፈልጋል፣ ከዚህ ራስን ማራቅ። ይሄ ደግሞ የአማራና የትግራይ ማህበረሰብ መቀራረብ የስርዓቱን እድሜ ስርዓቱ እያጫረስኩ ነው የምኖረው ስላለ እንደማያጫርስ ሁኔታን እንደማይፈቅድለት ካሳየ ነው የስርዓቱ ግብአት ስለሚፈጸም በሚፈጽማቸው ወንጀሎች በሌሎች ህዝቦች የመጠላት እድሜም ያበቃል ማለት ነው እዛ ላይ። ከዛ ደግሞ ኦሮሞን የሚጨፈጭፍበት ጥፍርና ጥርስ አይኖረውም ስርዓቱ፣ ኦሮሞም እፎይታ ያገኛል። ታጋዮች ከሆኑ በዚህ ትግል ይሰማሩ፣ ይህንን initiative ይደግፉ። በዛ ላይ ደግሞ እነዚህን ህዝቦች ሊያጋጭ ቀን ከሌሊት እየሰራ ያለ ስርዓት ከታገሉ ደግሞ ለእነዚህ ህዝቦችም ውለታ እየዋሉ ነው። ቀጣይ ፍቅርም ይገበያሉ ማለት ነው።
የህዝብ ለህዝብ ግንኙነቱ የሁለት ህዝብ ምናምን ሳይሆን አጠቃላይ ህዝብ ህዝብን እንደማይጎዳ፣ in fact ስርዓትን ታግሎ የጋራ ድል እንደሚያመጣ፣ ለፍትህ፣ ለርትዕ፣ ለነፃነት ሁሉም ታጋይ እንደሆነ የሚያሳዩበት እድል አላቸው። ሁለት ህዝቦች ተቀራረቡ በሚል ቁዘማ እናንተን ላይ ራሳቸውን ከጣሉ ግን ጊዜው ይነጉዳል። ሳይጠቀሙበት መታገል የሚገባቸው ሳይታገሉ ጸጸቱም አይወጣላቸውም። ስለዚህ ይሄ እንዳይሆን ነው የኔ ምክር። ሶስተኛው ይሄ ወዲያ ወዲህ ያልከው በወሎ ቃልም የገለጽከው የሆነም ነገር ብለሃል። የሆነ ነገር አሉ። ይኸው ያዋከቡት ነገር እኔ አንድ ነገር ልንገራቸው እነዚህን ሰዎች፣ ይህ ሀሳብ እየመጣ ያለው ከህብረተሰቡ ነው።
ያዋከቡት ነገር።
ያዋከበው or አደረስኩት፣ ድል አደረግኩ፣ አቀራረብኩ ብሎ credit የሚወስድ የለም። በዚህ ረገድ ትልቁ credit የሚሰጠው ህብረተሰቡ ነው። ህብረተሰቡ ባገኘው አጋጣሚ ይህንን ነው የሚነግረን። Influential የሆኑ ሰዎች ይህንን ነገር ማድረግ ትችላለህ ብሎ እምነት የጣለልህ ሰው ደግሞ እና ደግሞ ለዛ ዝግጁ መሆኑን ለመተባበር፣ ለመስራት፣ ለመቀበል ብትሰራ ዋናው ትልቁ credit ያንን ሰላም የፈለገ ህብረተሰብ ነው የሚሆነው። ስለዚህ ከዚህ አንጻር ይኸውና ወድቃችኋል ለማለት ከሆነ ሩጫው እንደዛ አይሰራም። ሲጀመር እኔ እዚህ ያደረስኩት፣ ድል አደረግኩ፣ ውጤት አመጣው ያለ አካል ስለሌለ ለማሸማቀቅ የምትጠቀሙበት ከሆነ ይሄ ትርፍ አልባ ነው። ህብረተሰቡ ደግሞ የተዋከበም ምንም የለውም። ራሱ ፍላጎቱን ነው የገለጸው። እኔ የምፈልገው የትግራይና የአማራ ማህበረሰብ እንድታቀራርቡልን ነው። እናንተ አቅም አላችሁ፣ ትችላላችሁ። ልክ በአንዳንድ ነገሮች በጣም እንትን ብላችሁ ሄዳችሁ አንዳንድ የማንወዳቸው ነገሮች አሉ ብለን እንደምንገስጻችሁ በዛ ልክም ያን በእጃችሁ ያለ አቅም ብትጠቀሙበት ብዙ ውጤት ማምጣት እንደምትችሉ እናምናለን ብሎ ነው እየነገረን ያለው። So ህብረተሰቡን ተከትለን ነው ያንን ነገር እያደረግን ያለ ነው። በዚህ ረገድ ስልጣን ቶሎ ብለን እንድንጥልላችሁ ህብረተሰቡን አስተባብረን ወደ ሆነ ነገር እንድንሄድ አስባችሁ ከሆነ ይቅርታ፣ እንደዛ አይደለም። እንደዛ ባለማድረጋችን ያዋከቡት ነገር ምን ላይ ይደርሳሉ ብለን ምንም አልደረሱም ከሆነ ይቅርታ፣ ቶሎ ወደ አዲስ አበባ ለመሄድም እቅድ ከነበራችሁ ሚዲያዎቻችሁ ይዛችሁም ወይም ፖለቲካ ድርጅቶቻችሁም ይዛችሁ ለመግባት ከሆነ በዛ ረገድ የምንረዳችሁ ነገር የለም። የተዋከበ ነገር ከተባለም በዛ ከሆነ ማለት ነው። በመሰረታዊነት ግን እነዚህ ህብረተሰቦችን በማቀራረብ ከዛ ደግሞ እናንተ የምትሏቸው ነገሮች የሚሳኩበት እድል ካለ በሂደት እሱ እናየዋለን። ግን በዋናነት አሁን ምዕራፉ ያለው ህብረተሰብን የማቀራረብ ነው። ህብረተሰቡ ደግሞ እየተቀራረበ ነው። የተዋከበ ነገር የለም። በዚህ ረገድ ህብረተሰቡ አዋክባችሁ ወደዚህ ነገር ከታችሁኝ ምንም ውጤት ሳታመጡ ብሎ የሚጠይቅበትም ነገር የለውም። ምክንያቱም የሆነ ውጤት እንዲመጣም አይደለም አቀራርቡን ያለው። እኛ አብይ ስልጣን ላይ እንዲቆይ እየተጠቀመው ያለ ነገር ማሳጣት ነው እንጂ እሱ በማጣቱ overnight ወደቀ ወይ ተብለን checklist ተይዞ ያ ካልወደቀማ የህብረተሰባዊ ቅርርብ ዋጋ የለውም ማለት ነው እንዲሉን አይደለም። ህዝብ መቀራረብ እኮ በሆነ አንተ በምትፈልገው ነገር ውጤት መጥቶልህ የምትለካው አይደለም። That by itself ህዝቡ መቀራረቡ by itself is an achievement።
ያንን Inherently good በራሱ።
Yeah፣ ያንን ተከትሎ ልክ ቅድም ባይፈለግ እንኳ ራሱ ጥሩ ነው እንዳልከው በመቀራረቡ ደግሞ ይበልጥ ጥሩ ነው። ያንን ተከትሎ የሚመጣ ውጤት ደግሞ plus ነው። እሱ ስርዓቱ በግልጽ እየነገረን ነው። እንዳይቀራረቡ ብቻ አይደለም፣ ለመቀራረብ የሚያደርጉት ጥረትም አስደንግጦት እየተወራጨ ነው ያለው። ስለዚህ ይህም በማየት እንኳ ራሱ ያዋከቡት ምናምን ሳይሆን መባል ያለበት አንድ ህብረተሰቡ ይሄ ነገር እየተገበረው መሆኑ በማየት ሊመጣ ታስቦ የነበረው እልቂትና እንትን እዛ ላይ አልሳተፍም በማለት እንደ ውጤት ሊያዩት ይገባል።